ተመለስን የተከበራችሁ ተመልካቾቻችን፣ እንግዲህ ባልደረባችን ህይወትና ቃል ኪዳን በመንገድ ዳር ምግቦች እንግዲህ እያጎመጁንም ቢሆን ቆንጆ የሚባል ጊዜን አተርፋችኋል። ክረምቱን መስላችኋልና እንደውም የድንቹ ላይ የነበረው የዳጣ የቃሪያው እጅግ ከባድ ነበር።
የሚያቃጥለው በጣም ያቃጥል ነበር። ግን ያው የሚያቃጥል ነገር ደግሞ እያቃጠለም ትበለዋለህ።
ለክረምቱም ደግሞ መልካም ነው።
መልካም ነው። ያው መንገድ ላይ ያሉትን ምግቦች ሰዎች አያውቋቸውም እያልን ሳይሆን እኛም ደግሞ እየቀመስን ያለውን ነገር ለማሳየት ያክል ነው። እንግዲህ እናንተ በያላችሁበት ጥሩ ቆይታ እንዳደረጋችሁ እምነታችን ነው። እንግዲህ ወደ ቀጣዩ መሰናዷችን ነው።
ቀጣዩ መሰናዷችን እንግዲህ በባልደረባችን ኤፍሬም ታጠቅ ተዘጋጅቶ የሚቀርብ ድንቃ ድንቅ ነው። በዓለማችን ላይ የተከናወኑ ድንቅ የሆኑ ነገሮችን የሚያስዳስሰን መሰናዶ ነው።
እውነት ነው። እንግዲህ በዓለማችን ላይ በየጊዜው እኛን የሚያስደንቁ የሚያስገርሙ ነገሮች አይጠፉም። ባልደረባችን ኤፍሬም ደግሞ ዛሬ በድንቃ ድንቅ መሰናዶው አንድ ለየት ያለ ነገር ይዤ መጥቻለሁ ብሏል።
ስለዚህ ለየት ያለው ምንድን ነው ለእናንተ አልናገርም ስላለ የባልደረባችን የኤፍሬም ታጠቅን ድንቃ ድንቅ ተከታትለን በድጋሚ እንገናኛለን። አሁንም አብራችሁ እንድትቆዩ ደግሞ የአክብሮት ግብዣችን ነው።
ሰላም ጤና ይስጥልን ውድ የድንቃ ድንቅ ፕሮግራም ተከታታዮቻችን፣ ዛሬም እንደተለመደው የተለያዩ አስገራሚና አስደናቂ እውነቶችን ወደ እናንተ ይዘን የምንቀርብ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በሰዓት እስከ 160 ኪሎ ሜትር የምትጓዘው በራሪዋ ታክሲ፣ ያለ አብራሪ የምትጓዘው ታክሲዋ አንድ ሰው ነው የምታሳፍረው ተብሏል። የታክሲ አገልግሎትን ከመሬት ወደ ሰማይ ከፍ ያደርገዋል የተባለለት አዲሱ የበራሪ ታክሲ ቴክኖሎጂ እውን ሊሆን መሆኑ ተሰምቷል። የአሜሪካው ኪቲ ሃውክ ኩባንያ ያለ አብራሪ የምትጓዘውን በራሪ ታክሲውን ከሰሞኑ በተካሄደ የቴክኖሎጂ አውደ ርዕይ ላይ ይዞ ቀርቧል። ኩባንያው ይዞት የቀረበው በራሪ ታክሲ ሄቪሳየር 2 የሚል መጠሪያ ያላት ሲሆን ሙሉ በሙሉ በኤሌክትሪክ የምትሰራ መሆኑን ታውቋል። ካረፈችበት ቦታ ለመነሳትና ተመልሶ ለማረፍ ምንም አይነት መንደርደሪያ ሳያስፈልጋት ቀጥታ ተነስታ ከበረረች በኋላ ወደ መሬትም ቀጥታ ተመልሳ የምታርፍ መሆኑን ተነግሯል። ከፍጥነት አንጻርም በራሪዋ ታክሲ በሰዓት ከ90 እስከ 160 ኪሎ ሜትር መብረር የምትችል ሲሆን በተለይ የትራፊክ መጨናነቅ ለሚስተዋልባቸው አካባቢዎች እፎይታን የምትፈጥር ነው ተብሏል። በራሪዋ ታክሲ ስራ ላይ በምትውልበት ጊዜ ልክ እንደ ሜትር ታክሲዎች በኪሎ ሜትር የምታስከፍል ሲሆን ዋጋውም ሁሉንም ያማከልና ተመጣጣኝ እንደሚሆን ተነግሯል። ለመጀመሪያ ጊዜ በፈረንጆቹ 2016 የተዋወቀችው በራሪዋ ታክሲ መቼ ሙሉ በሙሉ ጥቅም ላይ ትውላለች የሚለው በግልጽ ባይታወቅም ካሳለፍነው የፈረንጆች ግንቦት 2021 ጀምሮ የበረራ ሙከራ እየተደረገባት ይገኛል። የብሪታንያ ንግስት ኤልሳቤት ጌጣጌጦች ለእይታ ቀረቡ። የብሪታንያ ጌጣጌጦች ለእይታ የቀረቡት የንግስት ኤልዛቤት 70ኛ ዓመት የንግስና ዘመን ኢዮቤልዩ በዓልን በማስመልከት ነው። የብሪታንያ ንግስት ኤልዛቤት 70ኛ ዓመት የንግስና ዘመን ኢዮቤልዩ በዓል በማክበር የመጀመሪያዋ የሀገሪቱ ንጉሰ ነገስት ናቸው። ይህን አውደ ርዕይ ለመመልከት ከተለያዩ የዓለማችን ክፍሎች ብዙ ጎብኚዎችም ወደ ስፍራው እየተመሙ ይገኛሉ።
ኔፓላዊው የኤቨረስትን ተራራ ለ26ኛ ጊዜ በመውጣት አዲስ ክብረ ወሰን አስመዘገበ። እስካሁን 311 ተራራ ወጪ ሰዎች ሕይወታቸው ማለፉ የሂማሊያ መረጃ ይጠቅሳል። የኔፓሉ ተራራ ወጪ የኤቨረስትን ተራራ ለ26ኛ ጊዜ በመውጣት ባለፈው ዓመት በራሱ ተይዞ የነበረውን ክብረ ወሰን ሪከርድ ማሻሻሉን ባለስልጣናት ገልጸዋል። የ52 ዓመቱ ካሚ ሪታ ሼርፓ 8848.86 ሜትር ከፍታ ያለውን ተራራ 10 ሌሎች ተራራ ወጪዎችንም መርቷል። እንደ ሮይተርስ ዘገባ ኔፓል በዚህ ዓመት ብቻ 316 ሰዎች የተራራ መውጫ ፈቃድ የሰጠ ሲሆን ባለፈው ዓመት ከሰጠችውና ከፍተኛ ከተባለው 408 ፍቃድ ያነሰ ሆኗል። የኤቨረስት ተራራ ለመጀመሪያ ጊዜ መውጣት ከተጀመረበት ከፈረንጆቹ 1953 ጀምሮ የኤቨረስት ተራራ በቲቤትና በሂማሊያ በኩል ከ10,000 በላይ ጊዜ ተወጥቷል። የ98 ዓመቱ ጣሊያናዊ አዛውንት በዕድሜ ትልቁ ተመራቂ። ጣሊያናዊ አዛውንት ፖቴርኖ በ2 ዓመታት ውስጥ በድጋሚ የጣሊያን በዕድሜ ትልቁ ተመራቂ መሆን ችሏል። አዛውንቱ በፈረንጆች 2020 ከፓሌርሞ ዩኒቨርሲቲ በ96 ዓመታቸው ተመርቀው ነበር። በውስጣቸው ባደረው የመጽሐፍ ፍላጎት በድጋሚ ወደ ትምህርት ተመልሰው መመረቅም ችለዋል። በዚህም በ98 ዓመታቸው ባሳለፍነው ሐምሌ 11 በማስተርስ ዲግሪ መመረቅ ችለዋል። የጃፓን ተመራማሪዎች በ3D ቴክኖሎጂ ስጋ ፈጥረናል እያሉ ነው። የኦሳካ ዩኒቨርሲቲ ተመራማሪዎች ለ beef ስጋ ሲባል ከዚህ በኋላ ከብት ማረድ አይጠበቅብንም ብለዋል። አንድ ቀን ሙሉ በሙሉ ተግባር ላይ ይውላል ያሉት ፈጠራው ለ beef የሚሆን የተቆረጡ ስጋዎችን ዘላቂነት ባለው መልኩ በማምረት ዋናውን ከብቶችን በማረድ የሚገኘውን ይተካል ብለው እንደሚያምኑም ኢንሳይደር ዘግቧል። ተመራማሪዎቹ ስጋውን ለመስራት የከብት ህዋስ ግንድ መጠቀማቸውን የሚናገሩት ተመራማሪዎቹ በዚህም ለ beef ስጋ የሚሆኑን ህዋስ ከለዩ በኋላ የደም ቧንቧ፣ ጡንቻና ስቦችን አንድ ላይ አደራጅተዋል። በመቀጠልም ህብረ ህዋሳቱን ቅርጽ በማስያዝ 3D bioprinting የተባለ ቴክኒክ በመጠቀም ስጋውን መስራታቸው ታውቋል። የኦሳካ ዩኒቨርሲቲ የጥናት ቡድን አባል የሆኑት ሚቻ ማቱሳኪ ጥናቱን አስመልክቶ በሰጡት መግለጫ ይህን ቴክኖሎጂ በማሻሻል በስጋ ውስጥ የተመጣጠነ ስብና ጡንቻ እንዲኖር ማድረግ ይቻላል ብለዋል። በቅርቡ ስጋ ተመጋቢዎች በ3D ቴክኖሎጂ አማካኝነት የተመረተ ስጋ አዘው እንደሚመገቡ እምነት እንዳላቸውም ነው ተመራማሪዎች የተናገሩት። በ3D ቴክኖሎጂ አማካኝነት የሚመረተው ስጋ ተመጋቢዎች የሚፈልጉትን ጣዕም እንዲያገኙ እንዲሁም ጤናቸውን ለመጠበቅ የሚያስችላቸው እንደሆነ አስታውቀዋል። ስጋን በ3D ቴክኖሎጂ አማካኝነት ለማምረት ሙከራ ሲደረግ ይህ ለመጀመሪያ ጊዜ አይደለም ያለው ዘገባው ከዚህ ቀደም በእስራኤል የማምረት ሙከራ ተደርጎ ነበር።
ክቡራት የድንቃ ድንቅ ፕሮግራም ተከታታዮቻችን፣ ለዛሬ ይዘንላችሁ የቀረብነው አስገራሚና አስደናቂ ሁነቶች ይህን ይመስል ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ኤፍሬም ታጠቅ ነበርኩኝ። መልካም ሰንበት።